እንዲህ በቀላሉ እንዳልተወኝ በቀላሉ ልተዋቸው አልችልም።
ቆይ ምን ልታደርግ አስበሃል?
ውሽማዋ ላይ የቁም ቅዠት ለቅቄበታለሁ።
ሽማግሌው ሰውዬሽ ቀጥ ብሎ ሌሊት መጥቶ ነበር።
የለም እኮ አልኩ። ለምን አታምነኝም?
አንቺ ነሽ እኔ ነኝ ያየሁት ቲና።
ሳሎን እኮ የለም። በዛ ላይ ደግሞ እንዳይነሳ ሆኖ እኮ ዊልቸር ላይ ያለው።
እሱን እርግጠኛ መሆናችን
ያረኩት እኔ ነኝ። መዳንም ካለበት እኔ ብቻ ነኝ ማድነው።
ቲና አየኝ አገኘኝ፣ በአይኔ በብረቱ እኮ ነው ያየሁት። ለምን አይገባሽም? ቆይ
ተረጋጋ።
በእናትሽ አስሬ ተረጋጋ ተረጋጋ አትበይኝ።
ምን ልበልህ ታዲያ? ይሄ ሰውዬ እኮ ሽባ ከሆነ 2 ዓመቱ ነው። ተነሳ ስትለኝ ምን ልበልህ? ሐኪሙ መራመድ እንደማይችል ነግሮኛል።
ግን አየሁት።
አላየኸውም፣ አታየውም። ፍርሃት ላይ ስለሆንክ እየቃዠህ ነው።
እኔ አልቃዠሁም።
ዳኒ ቃዥተሃል።
እሷም እንዳስጨነቀችኝ እንድትጨነቅ እያደረኳት ነው።
አንተ ቆማ አይታ ፊቷ ምን እንደሚመስል ማየት ነው የናፈቀኝ።
እኔም እሱን የናፈቀኝ።
ሰውየው ሌሊት ቆሞ አየሁት። ምን ያስቅሻል?
ያንተ ንግግር ነው።
ትሁት፣ አለበለዛ ቲና እንድገሉ አደርገዋለሁ።
እሱ ከተነሳ የሚለቀና የሚተው ይመስላል።
እሱም አይመስለኝም፣ ግን በአይኔ በብረቱ አይቼዋለሁ።
ንጹህ አእምሮ ስለሌለ በሰላም እንኳን መተኛት አልቻልክ።
አንተ ሰውዬ ቆይ ለምንድን ነው ባሌ እንደዚህ የምታስጨንቀው?
እሷን ለማሳቀቅ ምን በወጣን እኛ የምንደግሰው?
አባዬ እሺ አትለኝም እንጂ እሺ ብትል የማደርገው እኔ ነበር የማውቀው።
ትልቅ ድግስ ደግሰን ከስረን አይደለም እሷ የምናዋርደው።
ዛሬ በአይኔ ያየሁትን ማመናችን። ሰውየው ሲራመድ በአይኔ በብረቱ እኮ ነው ያየሁት። እየቀለድሽብኝ ነው ታዲያ? ቆይ ምን ያስቅሻል? በአይኔ በብረቱ እኮ ነው አየሁት ያልኩሽ።
ዳኒ።
ዳኒ።
አይ የሆነ ነገር እኮ ትዝ ብሎኝ።
ይሄን እያወራን እሱ ትዝ አለሽ?
ዳኒ እውነትም የካሌብ አባት ነገር በጣም ቅዠት ሆኖበታል። በተለይ ደግሞ ባለፈው እሱ ከቲና ጋር መኝታ ክፍል አልጋ ላይ ተኝቶ የካሌብ አባት መጥቶ አጠገቡ ሲቆምና ዳኒ ያኔ ከእንቅልፉ ሲባንን የካሌብ አባት አጠገቡ ቆሞ ሲያይና እሱ ደንግጦ እዛው ቲናን እየጠራት ነበር። የካሌብ አባት ከዛ ወጥቶ የሄደው ከመኝታ ክፍል ማለት ነው። ዳኒ ይሄንን ነገር ካየ በኋላ ቅዠቱ በጣም ጨምሯል፣ ፍራቻው በጣም ጨምሯል። ይሄንን ደግሞ ለቲና ሲነግራት ቲና ልታምነው አልቻለችም። ቅዠትን የመሰለው ጭንቅላቱ የፈጠረው ነገር ስለመሰላት እሷ ምንም ልታምነው አልቻለችም። እንደውም እየሳቀችበት ነበር። ለምን ዳኒ ከዚህ በፊት እዛ ቤት ሲመጣ የካሌብ አባት አስተያየት እንደማይመቸው ሽማግሌው የሆነ ነገሩ በቃ እንደከበደው ደጋግሞ ቢነግራትም ቲና ደግሞ ሽማግሌው እኮ ታማሚ ነው፣ በዊልቸር ነው የሚንቀሳቀሰው፣ እንኳን አንተን ሊያስፈራ እንኳን አንተን የሆነ ነገር ሊያደርግ ለራሱ ራሱ መንቀሳቀስ አይችልም፣ አትፍራው ብላው እንደውም ሽማግሌውን አንስታ ለማስቆም ሞክራ ሁላ አሳይታው ነበር። ዳኒ ደግሞ ለተወሰነ ጊዜ ተረጋግቶ ቢሆንም አሁን ደግሞ የካሌብ አባት መጥቶ መኝታ ክፍል ውስጥ አጠገቡ ቆሞ ሲያይ በጣም ደንግጧል። በሌላኛው ቀን ደግሞ መንገድ ላይ የካሌብ አባት ጋቢ ለብሶ ሲሄድ አይቶት ነበርና ሊከታተለው ሞክሮ ቢሆንም የካሌብ አባት እሱ እንዳየው አወቀና ተደብቆበት ነበር። ይሄን ነገር ሳይ ደግሞ ዳኒ ፍራቻው በጣም ጨምሯል። አሁን እንደውም ጥላውን ራሱ ማመን እያቃተው እየበረገገ ነው። ቲና ደግሞ ምንም ልታምነው አልቻለችም። እሱ ግን ሽማግሌው ሙሉ ለሙሉ ጤነኛ መሆኑን አውቋል። ግን ምናልባት ደግሞ ቲና እንዳለችው እየቃዠው ይሆን እንዴ፣ በራሴ ጭንቅላቴ የፈጠረው ነገር ይሆን እንዴ ብሎ ራሱንም ማመን አቅቶታል። ለዛም ነው ትሁትን ጠርቷት እዚህ ቤት ሴጣን አለ እንዴ፣ ምን አለ እንዴ ብሎ ሲጠይቃት የነበረውና ትሁት ደግሞ ከዚህ በፊት ቲና እንደጠየቀቻትና እንደመለሰችላት አዎ እዚህ ቤት ሴጣን አለ፣ ሁለት ሴጣን ነው ያሉት እያለች እሱንና ቲናን ለመንካት ሞክራ ነበር። እሱ ደግሞ የምሩን እየጠየቃት ነበርና እሷ ምንም እማውቀው ነገር የለም ብላው ነበር። ስለ ሽማግሌውም ጠይቋት ነበር። ሽማግሌው ጤነኛ ነው ወይስ ምንድን ነው እሱ ብሎ ሲጠይቃት ቆሞ ሲሄድ አየሁት እኮ ሌሊት ቆሞ ሲሄድ አይቼዋለሁ ብሎ ሲነግራት ትሁት ስቃበት ነበር። እውነታውን የሽማግሌ ቆሞ ቢሄድ መንቀሳቀስ የሚችል ቢሆን ኖሮ አንተን እዚህ ቤት ዝም ይልህ ነበር እንዴ፣ ይተውህ ነበር እንዴ ብላ ስትነግረው ዳኒ ደግሞ እዛ ጋር ትንሽ ተረጋጋ። ለምን ከዚህ በፊት እዛው ሳሎን ቁጭ ብሎ ከቲና ጋር ሲያወሩ የነበረው ስለ ሽማግሌው መግደል፣ ስለ እቅዳቸው ትሁትን ሁላ ስለ መግደል ሲያወሩ ነበርና እውነት ይሄ ሽማግሌ ጤነኛ ቢሆንና ተነስቶ መራመድ የሚችል ቢሆን ኖሮ ይህንን ሁሉ ነገር ስናደርግ ዝም አይለንም ነበር የሚለው ነገር ጭንቅላቱ ስላሳመነው ምናልባት ትሁት እውነቷን ይሆን እንዲህ ብሎ እሱ ነገር ደግሞ ትንሽ አረጋጋውና ከዛ በኋላ ነው እንደውም ሽማግሌ ጋቢ ለብሶ ለሌላ ጉዳይ ሌላ ቦታ ሄዶ ሲመጣ መንገድ ላይ ያየውና የተወሰነ መንገድ ተከታትሎት ነበር። ግን የሆነ መታጠፊያ ላይ ሽማግሌው ደግሞ የሆነ ሰው እየተከታተለው እንደሆነ አወቀና እሱ እንደሆነ ሲገባው ተደበቀበትና ከዛን ጠፋበት ማለት ነው። ይሄ ነገር ደግሞ ወደ ቀደመው ፍራቻ መልሰውና ለቲና ራሱ ደውሎ ነግሯት ነበር። ቲና ደግሞ ትስቅበታለች። ለምን እሷ በቃ ሙሉ ለሙሉ ሽማግሌው ምንም አይድንም፣ እኔ ነኝ እንደዚህ ያረኩት ብላ ስለገዛችው መድኃኒት በጣም ተማምናለች። ዶክተሩ ደግሞ ከዚህ በኋላ ምንም ተስፋ የለውም፣ ካሁን በኋላ ቆሞ አይራመድም ብሏት ነበር። እሷ በቃ ይሄንን ነገር ስላመነች፣ ሽማግሌው ሙሉ ለሙሉ አይድንም ብላ ስላመነችና ሽማግሌው ደግሞ ከታመመ 2 ዓመት ስለሞላው እሷ ምንም ተስፋ አልታያትምና ዳኒ የሚነግራትን ነገር እሷ እንደ ቀልድ ነው የወሰደችው፣ ልታምነውም አልቻለችም። እሱ በጣም ስለሚፈራና ቤቱ ስለጨነቀው፣ እዛ ቤት መሆን በጣም ስለጨነቀው ምናልባት ጭንቅላቱ የፈጠረው ፍራቻ ነው፣ ራሱን ዝም ብሎ እያስፈራ ነው ብላ ነበር እሷ የወሰደችው። ዳኒ ግን ምንም ከፍራቻው ሊረጋጋ አልቻለም ማለት ነው። የካሌብም አባት የሚፈልገው ይሄንኑ ስለሆነ ማለት ነው። ትሁተውን ለምን በቃ እውነቱን ተናግረ ለምን ከዚህ ቤት እንዲወጡ አናደርግምና ለምን እኛም ሰላማችንን አናገኝም እያለችው ነበር። ሽማግሌው ደግሞ ነገሩ በቃ ባጭሩ እንዲቋጭ አልፈልግምና እነሱ ትልቅ ዋጋ እንዲከፍሉ ይፈልጋል። ላደረጉት ስራ ትክክለኛውን እነሱን ይመጥናል የሚለውን ቅጣት እንዲያገኙ ይፈልጋል። ለዛም ነው ዳንኤል ላይ አሁን ቅዠት ለቅቄበታለሁ፣ የቁም ቅዠት ሆኜበታለሁ ብሎ ለካሌብ ራሱ ሲነግረው የነበረውና እየሳቀ የነበረው ማለት ነው። ዳኒ ደግሞ በፊትም በፊት ነው። አሁን ደግሞ ቲና እዛ ቤት ጥላው ከሄደች በኋላ ፍራቻው ያሌለ ጨምሯል ማለት ነው። ቲና እንዴት ምግብ ያሰራኛል ካሌብ ብላ ደግሞ በሰራችው ምግብ አይጣፍጥም፣ የሆነ ነገር ይጎለዋል ሲላት ነው እሷ ከዛ ቤት አኩርፋ የሄደችውና እሷ በቃ ትሁት ከዛ ቤት እንድትወጣ ትፈልጋለች። አሁን እዛ ቤት ምግብ ራሱ መስራት አትችልም፣ ግን ደግሞ ትሁት ከዛ ቤት እንድትወጣ ትፈልጋለች። እሷ በቃ ስለምንም ነገር የምታውቀው ነገር የለም። ነገሮች ሁሉ እሷ ከዳኒ ጋር የምታደርገው ነገር ሁሉ እንደታወቀባት አታውቅምና አሁን ካሌብ ፈልጎ ለምኖኝ ወደ ቤት ይመልሰኛል የሚለውን ያሰበችው። እርጉዝም ስለሆነች በቃ እርጉዝ ሚስቱን ስትወጣ ከቤት ስትጠፋ ዝም አይልም፣ ፍለጋ ይመጣል ብላ ነው ውጭ ያደረችው እና ልትመጣ ያልቻለችው። ካሌብ ደግሞ ሊደውልላትም ፈልጎ ነበር፣ ሽማግሌ ነበር የከለከለው እንጂ እሷ ይደውልልኛል ይለምነኛል እያለች ነበር እየጠበቀች ያለችው። እሷ በቃ ስለምንም የምታውቀው ነገር የለም። ካሌብ እንደ በፊቱ የሆነ የሚለምናት የሚለማመጣት መስሏታል። ስለ እነሱ ሴራ፣ ስለ ሁሉም ነገር ካሌብ እንዳወቀ ስለማታቅ ማለት ነው። ዳኒ ደግሞ ከዛ ቤት እንዳይሄድ ያስፈራው በተለይ እሷ ከዛ ቤት ከወጣች በኋላ እሱም እሷን ተከትሎ እንዳይወጣው ያስፈራው ነገር በቃ እሷ ከወጣች እኔም ከወጣው ነገሩ ይታወቅብናል። እሷ ውጭ ያደረች ጊዜ እንደውም ደውላ እና በቃ እያለችው ነበር። እሷ አሁን እዛ ጋር ወጥቶ ውጭ ቢያድርና በማግስቱ ከእሷ ጋር ቢመጣም አብሮ ነው ያደሩት ይባላል፣ ነገሩ ይታወቅብናል የሚለውን ነበር ፈርቶ ዝም ብሎ እዛ ቤት ቁጭ ያለው እንጂ ነገሩ የሆነ ትንሽ እንደጠረጠሩ ቢያቅማ እሷ እዛ ቤት ጥላው ሄዳ እሷ አንድ ቀንም እዛ ቤት አያድርም ማለት ነው። እሱ ነገሩን እንደ ስራ ነው የያዘው፣ እንደ ቢዝነስ ማለት ነው። የሆነ ገቢውን የሚያገኝበት ስራ እንደዛ ነው የወሰደው። ለጓደኛውም ደውሎ ሲያወራ ነበር። ጓደኛው ብሩክ የሚባል ጓደኛው ጋር ደውሎ ምን አይነት ቤት እንደገባው አላውቅም፣ እስካሁን የሰራውበትን የሆነ ነገር ተቀብያት እፋታታለሁ እያለ ነበር ቲናም ማለት ነው። እሱ እንደ ስራው እንደ ገቢ ምንጩን የያዛት እንጂ እሷ እንደምታስበው ወደፊት ከእሷ ጋር ትዳር መስርቶ መኖር ምናምን የሚለው ነገር እሱ ጭንቅላት ውስጥ የለም። እሱ በቃ እስካሁን የለፋበትን የሰራበትን የሆነ ነገር ብር ተቀባብሏት ዞር ሊል ነው የሚፈልገው። እሷ ደግሞ ከእሱ ጋር ወደፊት ህይወት እያሰበች ነው ማለት ነው። አሁንም እሱ እዛ ቤት እንዲቀመጥ ያደረገው ቲና ከቤት ከወጣችና ከሄደች በኋላ እኔም ውጪ ወጥቼ ከእሷ ጋር ካደርኩ ነገሩ ከታወቀብን እስካሁን የለፋውበት ነገር በቃ እንዲሁ ከንቱ ይቀራል፣ ምንም አላገኝም፣ ልፋቴ ሁሉ መና ይሆናል የሚለው ነገር ስላስፈራው እዛ ቤት ቲና ጥላው ከሄደች በኋላ ቁጭ ብሏል ማለት ነው። ካሌብና አባቱ ደግሞ ነገሩን በቃ እነሱ ለሰሩት ስራ ላጠፉት ስራ በትልቁ እንዲዋረዱ እንዲቀጡ ነው የሚፈልጉት። ለዛም ነው ካሌብ አሁን ሰርግ መደገስ አለበት፣ የሆነ ነገር መደገስ አለበት ብሎ ያሰቡት። እዛ ሰርግ ላይ እዛ ፕሮግራም ላይ መቼም ዘመዶች ጓደኞቿ ይጠራሉ። እሷ የምታውቃቸው ሰዎች ሁሉ ሲጠሩ እዛ ፊት ለፊት እንድትዋረድ ነው የሚፈልጉት እነሱ። በቃ የሚያውቁት ሰው ዘመድ አዝማድ ተሰብስቦ እዛ ጋር ተዋርዳ የስራዋን እንድታገኝ ነው የሚፈልጉት። ለዛም ነው ካሌብ እንደውም ሰፋ ያለ ሰርግ ለመደገስ አስቦ ነበር። የካሌብ አባት ደግሞ ምን ይሁን ብለን ነው እሷ እንድትዋረድ ብለን ትልቅ ሰርግ የምንደግሰው፣ ቀለል ያለ ፕሮግራም እዚህ ቤት ውስጥ ማዘጋጀት እንችላለን እያሉ ነበር። ካሌብን በስተመጨረሻ ተስማምቷል። በአባቱ ሀሳብ ማለት ነው። እዛው ቤት ቀለል ያለች ፕሮግራም ያዘጋጁና ያኔ እሷ ጓደኞቿን ትጠራለች እና ዘመዶቿ፣ ቤተሰቦቿ ይመጣሉ። እዛ ፊት ለፊት በቃ ያደረገችውን ነገር ሁሉ አጋልጦ ይሁን በሌላ በምን እንደሆነ ባናውቅም በሆነ መንገድ እሷን ዘመዶቿ፣ ቤተሰቦቿ ፊት ማዋረድ ይፈልጋሉ። ያ ነው በቃ እነሱ ለእሷ ላጠፋችው ነገር ትክክለኛ ቅጣት ይሆናታል ብሎ ያሰቡት ማለት ነው። አሁን ላይ ዳኒ በካሌብ አባት መሰረት ዳኒ የሆነ ቅጣቱን አግኝቷል። እሷም በቁሙ እየቃዠ ነው። የሚያያቸው ነገሮች ሁሉ በቃ እያስፈራው ነው፣ እያስበረገገው ነው። ቲናም በቃ እንደዚህ ተመጣጣኝ የሆነ ቅጣት እንድትቀጣ ስለሚፈልጉ ነው እነሱ ሰርጉን እንደግሳለን እንደዚህ እናደርጋለን ብሎ እየተዘጋጁ ያሉት ማለት ነው። ቲና ደግሞ ምንም ሰርግ አትፈልግም፣ ለካሌብ ሰርግ እንደማትፈልግም ነግረዋለች። እሱ ግን እንደማይሆንና ቀለል ያለ ነገርም ቢሆን ማዘጋጀት እንዳለባቸው ነግሯታል። ምናልባት አሁን እነሱ ያሰቡት እዛ ሰርግ ተደግሶ ፕሮግራም ተደግሶ ካሌብ ደጋግሞ ሲል የነበረው አባቴ ከፊት ለፊት ሆኖ እንዲድረኝ እፈልጋለሁ የሚለው አባቱ ወደ ጤንነቱ ተመልሶ ቆሞ መራመድ ችሏል። ምናልባት አሁን ሰርጉ እስከሚደገስ የሰርጉ ፕሮግራም እስከሚጀምር ድረስ ከቲናና ከዳኒ ስር ነገሩን ይደብቁና ሰርጉ ፕሮግራሙ ላይ የካሌብ አባት በእግሩ ሄዶ ፊት ለፊታቸው እንዲቆምና የሆነ ነገር እንዲላቸው ተፈልጎ መሰለን ሰርጉ ላይ እነሱን ለማዋረድ ማለት ነው። ቲና አሁን እዛ ጋር ያደረገችውን ነገር ሁሉ ያውቃል። የካሌብ አባት በእሷ ምክንያት እሷ ባደረገችው ሴራ እሷ ባበላችው መድኃኒት እንደዚህ መታመሙን ያውቃል። አሁን ሰርጉ ላይ ደግሞ መጥቶ እሱ ፊት ለፊቷ በሁለት እግሩ ቆሞ ስታየው ምን ልትል እንደምችልና እንዴት እንደምትዋረድ እንዴት ክው እንደምትል ያንን ነገር ነው እነሱ ማየት የሚፈልጉትና እዛው የሰራችውን ስራ እንዳለ ዳኒም ውሽማዋ መሆኑን ዘመድ አዝማድ ፊት ለፊት ሊያጋልጧት አስቦ መሰለኝ እንደዚህ በትልቁ እንድትዋረድ ነው እነሱ ለእሷ እያሴሩላት ያለው ማለት ነው። እሷ አሁን የተደገሰላትን አታውቅም። አሁን እንዴት ምግብ ስሪ ይለኛል፣ እንዴት ደግሞ የሰራሁትን ምግብ ዝም ብሎ አይበላም፣ እንዴት አይጣፍጥም ይለኛል የሚለውን ነበር እሷ አኩርፋ በራሷ ቤት አኩርፋ ከቤት የወጣችውና የሄደችው ማለት ነው። ካሌብ ደግሞ ምንም እየለመናት አይደለም፣ እየደወለላትም አይደለም። አሁን እሷ አርፋ ወደ ቤት ብትመለስ ይሻላታል ማለት ነው። የሚያዋጣት መንገድ እሱ ነው። ለነገሩ መመለሷም አይቀርም። የካሌብ አባትም እንዳለው አንተ እኮ ስራዋ ነህ፣ ስራዋን ትታ ወዴት ነው የምትሄደው? ለራሷ መመለሷ አይቀርም፣ አትደውልላት እያለው ነበር። እሷ አሁን ወደ ቤት መመለሷ አይቀርም ማለት ነው። ዝም ካላትና እሱ ካልደወለ በዛው ከቀረች ደግሞ ተጎጂ እሷ እንደሆነች ስለምታውቅ ያላት አማራጭ ወደ ቤት መመለስ ብቻ ነው ማለት ነው።